ባለፉት 11 ዓመታት እንጨት ሽጣ ከምትተዳደረው እስከ ከፍተኛ ባለሀብቶች ድረስ ባካሄዱት ያላሰለሰ የጋራ ድጋፍ በቅርቡ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን ኃይል ማመንጨት መጀመሩንና የሶስተኛው ዙር የውሃ ሙሌት በድል መጠናቀቅ መቻሉ ለሀገሪቱ ሰው የተስፋን ብርሃን ፈንጣቂ ሆኖ አልፏል። በግድቡ ግንባታ ሂደት ላይ ከፍተኛ ድርሻ የተወጡ ባለድርሻ አካላት ግድቡ ባለፈባቸው ሂደቶች ላይ የተከናወኑ ተግባራትንና የህብረተሰቡ ተሳትፎ ምን እንደሚመስል እንዲሁም የግድቡን አሁናዊ ሁኔታ ብሎም በቀጣይ የሚከናወኑ ስራዎች ዙሪያ ጋዜጣዊ መግለጫ ሰጥተዋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ለግድቡ ግንባታ ከፍተኛ የፋይናንስ አቅራቢ በመሆን ድጋፍ እያደረገ የሚገኘው ባንኩ ከቦንድ ሽያጭ እንዲሁም ስልታዊ የቁጠባ አማራጮችን በመጠቀም የግድቡ ግንባታ ወሳኝ ምዕራፍ ላይ ለመድረሱ ሚናው የጎላ መሆኑን ገልጸዋል።
ባንኩ ለኢትዮጵያ መብራት ኃይል የተለያዩ ግንባታዎች እና አገልግሎቶች በአጠቃላይ 425.2 ቢሊዮን ብር ብድር የሰጠ ሲሆን፣ ከዚህ ውስጥ ለታላቁ የህዳሴ ግድብ ግንባታ እና ለኃይል ማስተላለፊያ ግንባታ ከ150 ቢሊዮን ብር በላይ ብድር በማቅረብ የታቀደውን ግድብ ለፍጻሜ ለማድረስ እየሰራ ይገኛል።
በተመሳሳይም የኢትዮጵያ ልማት ባንክና ኢትዮ ቴሌኮም ለግድቡ ግንባታ የሚውል ሀብት በማሰባሰብ ሂደት ላይ በሙያ የታገዙ ድጋፎችን በማድረግ ለሀገራዊ ጥሪው ምላሽ በመስጠት ኃላፊነታቸውን የተወጡ መሆናቸውን ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡን ግንባታ በ2 ዓመት ተኩል ጊዜያት ለማጠናቀቅ የሚያስችሉ የሲቪል ምህንድስና ስራዎች፣ የኤሌክትሮ ሜካኒካልና የውሃ ማቀባበያና መቆጣጠሪያ የብረታ ብረት ስራዎች እየተሰሩ ይገኛሉ ብለዋል።
ሁለት ተርባይን ድሮም ሲታለም፣ ፕሮጀክቱ ሲታቀድ በመጀመሪያ ሁለት ተርባይኖች እንዲያመነጩ፣ በቀጣይ ደግሞ የቀሩት ተርባይኖች እንዲያመነጩ ታስቦ ነው የታቀደው። እነኚህ ሁለቱ ተርባይኖች ግድቡ ሳይጠናቀቅ መካከለኛ ከፍታ ላይ በሚደርስ እንዲሰራ የታቀደ ስለሆነ እነኚህ ሁለቱ አሁን ተጠናቋል። ቀሪ 11 ዩኒቶች ግድቡ በሚጠናቀቅበት ጊዜ እነሱም ኃይል ማመንጨት ይጀምራሉ። ዛሬ ላይ ፕሮጀክቱ ሶስት ዋና ዋና ስራዎች ነው ያሉት። የሲቪል ስራዎች፣ የ electro mechanical የምንለው የተርባይን፣ የጀኔሬተር እና ተጓዳኝ ስራዎች፣ እንደዚሁም ደግሞ የ hydraulic steel structure እንላለን። እነኚህ የውሃ ማቀባበያ ብረታ ብረት፣ የውሃ መቆጣጠሪያ ብረታ ብረት ስራዎች ናቸው። የሲቪል ስራው ወደ ከ95% በላይ ሲጠናቀቅ የ electro mechanical ኡ ወደ 62%፣ እንደዚሁም የብረታ ብረት ስራ ወደ 73% ሲሆን አጠቃላይ ዛሬ ላይ ያለን performance 87.3% ላይ ደርሷል። እንግዲህ ቀሪ 22.7ን በሚቀጥሉት 2 ዓመታት አጠናቀን 2ና 2.5 ፕሮጀክቱን እንዳልነው ለማጠቃለል ለመጨረስ ተረባርቦ እየተሰራ ነው።
አሁን ላይ ግድቡን ለማጠናቀቅ እስከ 60 ሚሊዮን የሚጠጋ በጀት የሚያስፈልግ መሆኑን የገለጹት ኢንጂነር ክፍሌ ሆሮም ግድቡ ሙሉ በሙሉ ተጠናቆ የታለመለትን አገልግሎት መስጠት እንዲችል ማህበረሰቡ የሚያደርገውን ድጋፍ አጠናክሮ መቀጠል ይኖርበታል ብለዋል።
በፋይናንስ አፈጻጸም በምናይበት ጊዜ ወደ 175 ቢሊዮን ብር አካባቢ በዚህ ሐምሌ መጨረሻ ላይ ወጥተዋል። ወደፊት ፕሮጀክቱን ያስጨርሰናል ብለን ቀሪ ወደ እስከ 60 ሚሊዮን የሚደርስ ነው፣ ከ55 እስከ 60 ሚሊዮን። ስለዚህ ፕሮጀክቱ በሚጠናቀቅበት ጊዜ ወደ 230 ቢሊዮን ብር የሚፈጅ ፕሮጀክት ነው። እንግዲህ ምን ያክል በፋይናንስም በስራውም ብቻ ሳይሆን በፋይናንስም ምን ያክል ግዝፈት እንዳለው ማወቅ ይቻላል። ፕሮጀክቱን በጋራ አጠናቀን የሀገራችን ባንዲራ የሚሆንበትን፣ የእያንዳንዳችን መመኪያ የሚሆን ፕሮጀክት አጠናቀን ለማየት ስታደርጉ የነበረው ገንዘብ ያለው በገንዘብ፣ በእውቀት በእውቀቱ፣ እንደዚሁም በድምፁ በዓለም ላይ ኢትዮጵያ ሀቅ እንዳላት በማሳወቅ በድምጻቸው ሲጮሁ የነበሩት አሁንም በጋራ ሆነን ፕሮጀክቱን ለማጠቃለል ለማጠናቀቅ እንሞክራለን።
በሀገር አቀፍ ብሎም በከተማ ደረጃ እንዲሁም በውጭ የሚኖሩ ኢትዮጵያዊና ትውልደ ኢትዮጵያውያን ባደረጉት የጋራ ጥረት ባለፉት 11 ዓመታት በሀገር አቀፍ ደረጃ ከ17 ቢሊዮን ብር በላይ የተሰባሰበ ሲሆን በአዲስ አበባ ከተማ ከ3.8 ቢሊዮን በገንዘብ ደረጃ ለግድቡ ማሰባሰብ የተቻለ መሆኑንም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት አስታውቋል።
አጠቃላይ ህዝባዊ ተሳትፎ በገንዘብ ብቻ ሳይሆን ያው በ public diplomacy ረገድ መደበኛውን የመንግስት ዲፕሎማሲ ድጋፍ በማድረግ በኩል ኢትዮጵያውያን ትልቅ ተጋድሎ አድርገናል። በሀገር ውስጥም ያለነው፣ በውጭ ያሉ ኢትዮጵያውያን በተለይ ዲያስፖራው ከገንዘብ ይልቅ በ public diplomacy በኩል ትልቅ ሽፋን፣ ትልቅ ድጋፍ አድርጓል።
አዲስ አበባ ከተማ ነዋሪ ህዝብ፣ የልማት አርበኛ የሆነው ህዝባችን በአጠቃላይ በታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገርም ሆነ እንደ አዲስ አበባ የፖለቲካ፣ የሃይማኖት፣ የቋንቋ፣ የባህል ወዘተ ምንም አይነት ልዩነት ሳይኖር አንድ ብሔራዊ መግባባት በመፍጠር የመቻቻል ተምሳሌት የሆነውን ፕሮጀክታችንን ዳር ለማድረስ ካለው ቆጥቦ ጭምር እየለገሰ ነው ያለው።
የግድቡ መጠናቀቅ ዛሬን ከጥሪቱ ቀንሶ ድጋፍ ላደረገው ማህበረሰብ ብሎም ለሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእድገት ጉዞ መሰረት የሚጥል በመሆኑ ባለድርሻ አካላቱ የሚያደርጉት ድጋፍ አጠናክረው የሚቀጥሉ መሆናቸውን የገለጹ ሲሆን፣ መላው ማህበረሰብ በሀገር አቀፍ ብሎም በአዲስ አበባ ከተማ እየተካሄዱ በሚገኙ የቦንድ ሽያጭ ሳምንት የንቅናቄ ተግባራትና በሌሎች ተሳትፎች ላይ በመሳተፍ ለግድቡ መጠናቀቅ ሀገራዊ ኃላፊነታቸውን በመወጣትም ድጋፍ እንዲያደርጉ ጥሪ ቀርቧል።